ጤና ይስጥልን ውድ የተከበራችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳ መርሃ ግብር ወደ እናንተ ለማድረስ ከስቱዲዮ ወጣ ብለን ሐምሌ 19 መናፈሻ አካባቢ ተገኝተናል። የዛሬ የአብርሃም እንግዳ እንግዶቻችን ማህበረሰብን፣ ሀገርን፣ ቤተሰብን በማገልገል አስተማሪ የሆነ የህይወት ተሞክሮ ያላቸው ናቸው። እነዚህ እናትና አባታችን የስምንት ልጆች፣ የ14 የልጅ ልጆች፣ የስምንት የልጅ ልጅ ልጅ ቅድመ አያቶች ናቸው። ብዙ ታሪክ አለ በዚህ ቤት። ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ብዙ ስለምታተርፉ አብራችሁን ሁኑ። እንግዶቼ በፍቅር ስለተቀበላችሁን እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ሰነበታችሁ?
እግዚአብሔር ይመስገን።
እንግዲህ አቶ ተረፈ ወልደሃና እሳቸው ናቸው ተመልካቾቻችን። ባለቤታቸው ወይዘሮ ደመቀች በቀለ እንዲሁም የመጀመሪያ ልጅ አቶ ወንድሜነህ ተረፈና የአቶ ወንድሜነህ ተረፈ ልጅ ቤተልሔም ተረፈ ደግሞ የቤተሰቡን የልጆች አስተዳደግ ይትባህል ወደ እናንተ በውክልና ሊያደርሱ አብረውን ቆይታ ያደርጋሉ ማለት ነው። ቅርቡ 60ኛ ዓመት የጋብቻ በዓላችሁን አክብራችኋል። እንደምን ተሰማዎት አባዬ?
በጣም ደስታው ከፍተኛ ነው። የኔ ደስታ ከፍተኛ ነው። እንደገና ተፈጠርኩ ማለት ነው።
እሺ እማዬስ?
እኔም እንደዛው እግዚአብሔር የተመሰገነ ይሁን። ለዚህ ሰዓትና ለዚህ ቀን ላበቃኝ በጣም ደስ ብሎኛል።
አዎ መቼም እንግዲህ 60 ዓመት በትዳር ስንል እንዲሁ አንስተው ነው የምናልፈው ጉዳይ አይደለም። ወደኋላ እንመለሳለን። ግን እንግዲህ አገልግሎታችሁ ሰፊ ነው። በመንግስት ሰራተኝነት ሀገርን አገልግላችኋል ሁለታችሁም። እንደው የት የት አገለገላችሁ? የወጣትነት ጊዜያችሁ የዛን ጊዜ የወጣትነት ጊዜ ምን ይመስል ነበር ከሚለው ከቆየው ታሪክ እስቲ ሰበዝ እንምንዘዝ አባዬ።
የተወለድኩት አምቦ ጅባትና ሜጫ ይባላል። ድሮ በደንዴ ወረዳ ጩልዴ ሚካኤል ይባላል። አገልግሎትም የሰጠሁት በልጅነቴ ጩልዴ ሚካኤልና ሽቦ ጊዮርጊስ ነው። ደሞዛችን ከዚህ ነበር የምመጣልን የነበረው።
እሺ።
ማህደር አለን አሁንም ድሮም እና እዛ አገለግል ነበር። ልጅ ነበርኩ እኔ። ድቁና የተቀበልኩት በአታ ነው። አቡነ ይስሐቅ ባሉ ነበር ግብፃዊ። በዛን ጊዜ እኔ ሕፃን ነኝ፣ ልጅ ነኝ፣ በጣም ልጅ ነኝ። አባቴ ካህን ናቸው። ቶሎ ይደርስልኛል ብለው በድቁና እንዲወስድ ያደረጉ። አሁን እንደዛ ሳገለግል ለትንሽ ጊዜ ከቆየው በኋላ አባቴ ይሞታሉ። አባቴ ስሞቱ ወደ አዲስ አበባ ተበሳጭቼ መጣሁ። ለምን የቤተ ክህነት ደሞዝ የምታውቁት ነው። አገፋሪ ደምሴ ይባሉ ነበር። እሳቸው ደሞዝ ያመጡልን ነበር። 15 ብር ነበረች እዛን ጊዜ አዎ።
ደሞዙ። ብዙ እኮ ነው። ዓመተ ምሕረቱን ያስታውሱታል አባ?
አዎ፣ 49 ዓመተ ምህረት ነው።
1949።
በ1949 ዓመተ ምህረት።
እሺ።
አሁን እኚህ ሰውዬ 15 ብር ያመጡልንን 10 ብር አስቀርቶ 5 ብር ብቻ ሰጡኝ። እኔ ተበሳጭቼ ከዛ ከሀገር እንግዲህ ምን አባቱ እንደዚህ አባቴም ሞቱ፣ እናቴን ለማገልገል አልቻልኩም፣ ልጅ ነኝ። ተበሳጭቼ ወደ አዲስ አበባ መጣሁ። ስመጣ ፍስለታ ነበርና ጊዜው ራጉኤል ወረድኩ። ሁሉም ይበላል ይጠጣል። በዛን ጊዜ ናና አንተ ልጅ ናና ና አሉኝና ጠሩኝ። ካህናቶቹ አላውቃቸውም። እኔ ገባሁ እሳቸው ሰውየው ጋር እንደገባሁ ጉርሻ ምናምን ምናምን ሰጡኝ። በላሁ። ርቦኝ ነበርና በእውነት ነው የምነግራችሁ፣ ርቦኝ ነበርና በላሁ። ከዛ ወጣን። ከወጣ በኋላ ወደ ጊዮርጊስ ሄድኩኝ። ከዛ ተመልሼ እየመሸ ሄደ ጎላ ሚካኤል ወረድኩ። አሁን ዘበኛ አገኘሁትና አነጋገርኩት። ከየት ነው የመጣህ ብሎ ጠየቀኝ። አድራሻዬን ነገርኩት፣ ሁኔታዬን ሁሉ ነገርኩት። በልበል አሁን እኔ ጋውን ይከፈታልና ሌሊት ስከፈት ካህናቶቹ ይገባሉ፣ ሰዓታት አለ፣ እዛ እነሱ ዘንድ ትገባለህ አለኝ። እዛ እሱ ዘንድ ቆየው። እራቴን በልቼ እመጣለሁ እኔ እዚህ ቆየኝና ሌቦች ልብስን እንዳይገፉ እዚህ አልጋዬ ላይ ሁን አለኝና ሄደ። ተመልሶ መጣ። አሁን ሰዓቱ ደረሰ፣ ተደወለ፣ ገባን። ስደወል ገባሁ። አለቃቸው እዛ መካከል ተቀምጠዋል። ያ ልጅ እንግዳ ነውና እስቲ አምጡት ና ና ልጄ አሉና ጠሩኝ። ከየት ነው የመጣህ ልጄ አሉኝ። ነገርኳቸው። በል ከኔ አትለይ እንግዲህ እዚህ ታገለግላለህ፣ ከኔ ጋር ትሆናለህ አሉኝ። እሳቸው ዘንድ አንድ 6 ወር ተቀመጥኩ። እየተማርኩም ሳለሁ ከሀገር ቤት እኔን ይፈልጋሉ እየተሯሯጡ ቤተሰቦች በሙሉ ይፈልጉኛል። አሁን ከዛ ወጣሁ። ልክ እንግዲህ እዛኑ ሰሞን ልዑል መኮንን ሞተ። ልዑል መኮንን የሞተ ዕለት ነው እንግዲህ እኔ በ49 ዓመተ ምህረት ነው እንግዲህ ሁሉም ይሯሯጣል ደንግጦ ወዳና ወዲህ ይላል። ከዛ ወጣሁ እኔ ከቤተ ክርስቲያን ወጣሁና እዛ ሲሄድ የለቅሶ ስንሄድ የአገር ሰው አገኘሁት። ያ ሰው እንደዚህ ትፈለጋለህ፣ ቤተሰቦች እኮ እያበዱ ነው፣ አንተን ፍለጋ አሉኝ። አይ እኔ አልሄድም እዛ፣ እኔ አልሄድም እዚህ ስራ አለኝ አልኩኝ።
ምን ስራ ጀምረው ነበር ያኔ?
ቤተ እዛ እየቀደስኩ ቅዳሴም ጀምሬ ነበር።
እሺ።
ጎላ ሚካኤል። አሁን ከዛ አልተስማማኝም። እዛም ብዙ ነገሮች አሉ፣ ባወራ አልቅም፣ ጊዜያቸውን እገላለሁ። እና ይሄ ሰው ሌላ ቦታ ትሄዳለህ አለኝ። አይ ሌላ ቦታ ትሄዳለህ አልኩት። እስቲ እህትም አለች፣ ያንተ እህትም አለች፣ እሷ ጋር ሄድ አለኝ። እሺ ብዬ መጣሁ ወደዚህ ሰባ ደረጃ አካባቢ። እሷ ዘንድ ስመጣ ትምህርት ቀጸልኩ። ፖፑላር የሚባል ነበርና ሽመልስ ሀብቴ ትምህርት ቤት ገባሁ። 53 ዓመተ ምህረት መንግስቱ ንዋይ በዛን ጊዜ ረብሻ ተነሳ፣ መፈንቅለ መንግስት ሲደረግ ተቋረጠ ትምህርት ቤታችን። አሁን በ53 ዓመተ ምህረት እስከ 54 ዓመተ ምህረት ድረስ እህቴ ጋር ተቀመጥኩ። እሷ ዘንድ እያለሁ ገንዘብ ሚኒስቴር ስራ ተከፈተ። እዛ ማስታወቂያ ወጥቶ ነበርና እዛ ሄድኩኝ። 6 ኪሎ ተፈተንኩ። ስፈተን አለፍኩ። አምስት ነን፣ አምስታችንም ገባን። ከዛን ጀምሮ ገንዘብ ሚኒስቴር ከዛ አልወጣሁም። እዛ ሳገለግል የተቀጠርኩት በ20 ብር ነው። ከ20 ብር በስድስተኛ ወር 40 ብር ገባሁ። መቼ ነው? በ54 ዓመተ ምህረት ነው እንግዲህ ደሞዜ ከፍ እያለች ሄደች። እንደዚሁ ያልኩ በ57 ዓመተ ምህረት ወይዘሮ ደመቁን አገኘሁ። ይሆን
እኔም እንግዲህ ያው በልጅነቴ ትምህርት ከእንዲሁ በቄስ ትምህርት ብዙ ጊዜ ተማርኩኝ። ዳዊት ደግሜ ከላልሼ ከላልሼ መንግስት ትምህርት ቤት ገባው። ከዛም ደግሞ
እዚሁ ነው ተወልደው ያደጉት?
አዎ፣ ልደታ አካባቢ ነው የተወለድኩት። ከዛ ከፍ እያልኩ ከሄድኩ በኋላ እናቴ እዚህ አካባቢ እዚህ ሰፈር ውስጥ መጣች ከልደታ። እዚህ ስትመጣ እኔ ምኒልክ ትምህርት ቤት ገባሁ። ዳግማዊ ምኒልክ ትምህርት ቤት ገብቼ እየተማርኩ እያለሁ በጣም ነስር ያስቸግር ነበረ።
ገብቼ ክፍል ገብቼ ደብተር በማነሳ ሰዓት በቃ ሁልጊዜ የምትደማዋ ልጅ ነው የሚሉኝ እንደውም እና መማር አልቻልኩም። ራስ ምንም ራሴን የሚያመኝ ጀመር። ትምህርት በቃ ትምህርት ነው አልሆነልኝም። ደምም ሁልጊዜ እንደው በደም ልጅ እንዲህ የሆነች አትማር አንድና ልጄ በቃ መማር የለባትም ብላ ቤት ቁጭ አረገችኝ እናቴ። ዘፈን ወዳለሁ፣ ሙዚቃ ወዳለሁ። በልጅነቴ ከአባቴ ጋር ጥፍት ብዬ ሄድኩና የምድር ጦር ኦርኬስትራ ይቀጥራሉ ሲሉ ወሬ ሰማሁ። ተነስቼ ጦር ኃይሎች ጋር ነበረ ሄድኩኝ። ስሄድ ያኔ እነ ታምራት ሞላ ወጣት ልጆች ናቸው። እነሱ በሚሰሩ ሰዓት አንቺ ነሽ? አዎ ነይ እስቲ ግቢ ተፈተኝ አሉኝ። እሺ ብዬ ፈተኑኝ። ስፈተን የጥላሁን ገሰሰን ስዘፍን ጥሩ ናት፣ ታስፈልገናለች፣ በይ ከዛሬ ጀምሮ ተቀጥረሻል አሉኝ። ሻምበል ነበሩ። እሺ ብዬ ውዬ ማታ ቤት ስገባ አባቴ የት ውለሽ ነው ብሎ ተቆጣኝ። እንዴ እንደዚህ እኮ ስራ አገኘ። ምን ስራ? እንደዚህ እንደዚህ። እንዴ ከዛሬ ጀምሮ ከዚህ ቤት አትውጪ አለኝ። አባቴን ወዳለሁ፣ አከብራለሁ፣ ፈራለሁ። ያን የምወደውን ነገር ያገኘሁትን አይ ከአባቴ አይበልጥም ብዬ ቀረሁ። እነሱ ያስፈልጉኛል፣ ይፈልጉኛል፣ ይፈልጉኛል፣ ጠፋሁባቸው። እኔም አባቴን በማክበር ተውኩት። መልሼ ወደ እናቴ ጋር መጣሁ። ትምህርት ቤት አስገባችኝ ምኒልክ። ከዛ በኋላ እየተማርኩ እያለ ያው ጤና ሳጣ ትምህርቱን እንዳቆምኩ እቺው አብራኝ ያደገች ልጅ ገንዘብ ሚኒስቴር ይዛኝ ሄደችና እዛ ስታሳይ ትግባ ጥሩ ናት፣ ልጅ ናት፣ ጥሩ ነው ታዛዥ ትሆናለች አሉ። ገንዘብ ሚኒስቴር ተቀጠርኩ።
ስንተኛ ክፍል ድረስ ተምረው ነበር?
እስከ 6 ነው የተማርኩት።
ጥሩ ዘመን እኮ ነው። ስድስተኛ ክፍልም ያስቀጥራል። አሁን ዩኒቨርሲቲ ተመርቆ መንጓለል ሆነ።
መንጓለል ያን ጊዜ ስድስተኛ 12ኛ ክፍል የሚባለው ያኔ ትምህርት ራሱ ክብር ያለው ሰዓት ነበርና ምንም ሄደሽ አትመለሽም የስድስትን ያለሽበትን ከያዝሽ እና ጊዜውም ወቅቱም ጥሩ ነበረ። ከዛ ተቀጠርኩ። 30 ብር ነው የተቀጠርኩት።
ትልቅ ብር ነው
በወቅቱ። አዎ። እሷን እየበላን እያለው እንዲሁ እናቴ ጋር እንትን ስል አቶ ተረፈ እዛ ሁልጊዜ ቁጭ ብዬ ደግሞ መጽሐፍ ከእጅ አይለይም። መጽሐፍ አነባለሁ አነባለሁ አነባለሁ። አሁን ሁልጊዜ ማነጋገር ይፈልግ ኖራል። እኔን አያገኘኝ መጽሐፍ ነው በምሳ ሰዓት ሰው ውስጥ።
እዛው መስሪያ ቤት ነው የተያያችሁት?
አዎ፣ ገንዘብ ሚኒስቴር።
እሺ።
እና እዛው እያለን በቃ እንደዚህ መግባት አለብሽ ብለው የሆኑ ሰውም ነበሩና አስተዋወቁኝ። ተዋወቅን። በዛው ምክንያት ተነጋገርን። ያው እሺ እንግዲህ እናት አለችኝ፣ እናቴ ከፈቀደች ብዬ ወደ እናቴ ሽማግሌ ተላከ። ያው በ57 መስከረም 3 ቀን ሰርጋችን እንዲሆን ተደረገ።
1957።
57። እኔም እያደግኩ መጣው። ከዛ ቦታ ላይ ደግሞ እኔም እየተሻሻልኩ መጣሁና ከዛ መስሪያ ቤት ወደ ለገሃር ፕላን ኮሚሽን የሚባል መስሪያ ቤት ያኔ ነው የተቋቋመው። በፕላን ኮሚሽን እየሰራው እያለ እዛ እየሰራው እያለ እንደገና ባለፈው በዛ ሰዓት መንግስት ሴቶችን ማደራጀት ማንቃት አለብንና ምረጡና ከመስሪያ ቤታችሁ ላኩልን ሲባል እሺ ተብሎ እኔ ተመረጥኩ። በዛ መስሪያ ቤት ስብሰባ ተደረገና እንግዲህ ደመቀች በቀለ ትሂድ፣ ንቃት አላት፣ ብርቱ ናት፣ ጎበዝ ናት፣ ማንበብ ትችላለች ብለው ከሴቱ መሀል ተመርጬ በብሔራዊ ሸንጎ 20 ቀን ሴሚናር ተሰጠን።
በምን ዙሪያ ነው ሴሚናሩ?
ሴቶችን በማንቃት በማደራጀት ሴት ልጅ በአራት ግድግዳ ተወስና መቅረት የለባትም፣ አደባባይ ወጥታ መስራት፣ አገርን ማስተዋወቅ፣ ነገሮችን ሁሉ ማድቤት ብቻ እንዳትውል ሴት ልጅ አደባባይ እንድትወጣ የሚያስተምር የሚመክር ነበረ የሚሰጠን ትምህርት። የሴቶችን ንቃተ ሕሊና ለማዳበር የሴቶች ላይ ያለ ተጽዕኖ ለማላቀቅ የሚረዳ ትምህርት ይሰጠን ነበር በወቅቱ ባለው መንግስት። ያንን በሙሉ ሽቴን ሰብስቤ መጥቼ ወደ መስሪያ ቤቴ ስመለስ መስሪያ ቤቱ ደግሞ ሴቶችን በሙሉ ሰብስቦልኝ እኔን በሊቀመንበርነት ተመርጬ አይሴማ ሳደራጅ ሴቶችን ስናነቃ እዛው ባሉት ጓደኞቼ እየተመራረጥን አንቺ እንዲህ አንተ እንዲህ እንደዛ ተባብለን በነበረው በወቅቱ ስርዓት እየመራን እያለ እንደገና ደግሞ ብሔራዊ ሰርቶ አደር ቁጥጥር ኮሚቴ ጽሕፈት ቤት ሲቋቋም አሁንም እዛ ቦታ ላይ መስሪያ ቤቴ ደብዳቤ ተጽፎ ታማኝና ሚስጥር ጠባቂ ላኩልን ከመስሪያ ቤታችሁ ሲባል እንደገና ለብሔራዊ ሰርቶ አደር ቁጥጥር ኮሚቴ ጽሕፈት ቤት እኔ ተላኩኝ። አልቅሼ ነው የሄድኩት። የምወደው መስሪያ ቤት የተዳርኩበት ስለሆነ እንዴት እሄዳለሁ ስል አይ ሂጂ አንቺ ሚስጥር ጠባቂ ነሽ፣ ልጆች እናት፣ ቤተሰብ ኃላፊ ስለሆንሽ አንቺን ነው የምናምንብሽ ብለን የሰጠነው ለመስሪያ ቤቱ አሉ። ብሔራዊ ቁጥጥር ኮሚቴ ጽሕፈት ቤት ቀጣዩ መንግስት እስኪገባ ድረስ ባለው በነበረው ስሰራ ኖርኩኝ። እዛም
ያን የደርግ ዘመን ነበረ?
አዎ፣ መረጃም ነበርኩ፣ ስልክ ኦፕሬተርም ነበርኩ፣ ባለጉዳይ ተቀባይ ነበርኩ። እና በዛ ባለው መንግስት ወቅታዊ ሁኔታ ስሰራ በምስጋና ሁሉ ጭምር ሆኖ ደግሞ ሌላው መንግስት ሲመጣ ቁጥጥር አገሪቷን አያስፈልጋትም ተብሎ ኢህአዴግ ሲገባ ወደ እናት መስሪያ ቤታቸው ይመለሱ ተብሎ የመደብ ጀርባቸው ኢሰፓ ያልሆኑ ተብሎ ታይቶ ወደ እናት መስሪያ ቤቴ እንደገና በደብዳቤ ተጽፎ በምርት ዘመቻና ማዕከላዊ ፕላን ጠቅላይ መምሪያ የነበረው ተመልሼ ኢኮኖሚ ልማት ተባለና ደግሞ እንደገና ኢኮኖሚ ልማት ሚኒስቴር ተብሎ መስሪያ ቤቴ ተመለስኩኝ። ያ ያለቀስኩበት መስሪያ ቤት ተመልሼ የመጣው መስሪያ ቤቴ ገባው። በቃ እዛ በመስራት ላይ እያለሁኝ በ2001 ጡረታ ወጣ።
በስንት ዓመቱ ጡረታ ወጡ?
ያው እንግዲህ ለጡረታ ደርሰሻል በሚለው ፋይሌ ታይቶ ነው ደብዳቤ የደረሰኝና ያው በመንግስት ባለው እንትን መሰረት ጡረታ ወጣ።
ስንት ዓመት ሆኖ አሁን?
እኔ 70ም 80ም ይሆነኛል። እኔ ትልቅ ሰው ነኝ በጣም። ልጅ ሆኜ ነው የተዳርኩት። ልጅ ሆኜ ነው ያገባሁት። እንደውም አይኔ አይን ብሎ አባቴ ሰርጌ ላይ አልቆምም ብነግርሽ እቺ ህፃን ለምን ሲል እናቴ ደግሞ መዳራ ማግባት አለባት እሷ ደግሞ ትውለድ።
እንደው እድሜን በስፋት 70ም 80ም ይሆነኛል ብለው ያመኑ ንጹህ እናታችን ናቸው በእውነት።
እግዚአብሔር ይመስገን።
አሜን። አባ እንግዲህ እሳቸው ለሴሚናሩም ለስራውም ቤቱን ትተው ሲሄዱ እንደው እርስዎ እንደው አልከለከሉም?
አይ እንዲህ አይነት ነገር የለም እኔ ጋ። እኔ ውጪ ብላ ተደስታ እንድትገባልኝ ነው የምፈልገው እንጂ አምሮባት ደህና ሆና። ምክንያቱም ያደግኩት ቤተሰቤ እህቶቼ ከአራት ሴት ልጆች መካከል ወንድ እኔ ነኝ። ስለዚህ እንደ እህቴ ነው ማያት፣ እንደ እናቴ ልጅ ነው እንጂ በመካከላችን ጥርጣሬ ምናምን የለም። እኔ እንዲህ አይነት ነገር የለም። ምክንያቱም የካህን ቤተሰብ ስለሆን ሁላችንም እንዲህ አይነት ነገር የለም።
የመጀመሪያ ልጅ አቶ ወንድሜነህ ነው።
አዎ።
እንደው ወንድሜነህ የተባልኩት ለምንድን ነው ብለህ ጠይቀህ ይሆን?
ጠይቅ ያለውኝ ወንድሜነህ የተባልኩት አያታችን ነበረች ወይዘሮ አበበች ጣሰው እና እኔን ያሳደገችኝ እሷ ነች። እሷ ስለሺ ስትል ስለሺ ሁኚ ስለሺ ብላ አለችኝ እኔን። እነሱ ደግሞ እናቴም አባቴም ወንድሜ ነህ ወንድሜ ነህ አሉ። ወንድሜ ነህ ነው መሆን ያለበት ብለው ወሰኑ። አሁን የማህደር ስሜ ወንድሜ ነህ ነው። ግን በብዛት የምታውቀው ያው ስለሺ በሚለው አያቴ ባወጣችልኝ ነው። በዚህን ያለው እንግዲህ ቤት ውስጥ የምጠራው።
እንግዲህ የመጀመሪያ ልጅ የእናትንም የአባትንም ጣዕም በደንብ ያውቃል፣ በደንብ ይረዳል ይባላል። አንተ እንዴት አደግክ፣ ሌሎች እንዴት አደጉ የሚለውን ታወራናለህ።
የኔ ታናሽ ተስፋ ተረፈ፣ ህይወት ተረፈ፣ ቴዎድሮስ ተረፈ፣ ሃይማኖት ተረፈ፣ ብሩኬ ተረፈ፣ ያሬድ ተረፈ፣ ጸጋ ተረፈ።
እነዚህ ናቸው። ሁለቱ ሴቶች ናቸው። እና ምንድነው እንደኔ የሆነ የለም። በጣም እውነቴን ነው፣ ማጋነን ሳይሆን በጣም አሞላቀው ነው ያሳደጉኝ። አያቴም አለች፣ አሞላቀው ነው ያሳደጉኝ። እግዚአብሔር ይመስገን። ይህንንም እድል በማየቴ በጣም ከፍተኛ ደስታ ይሰማኛል። እውነቴን ነው የምልሽ፣ ለነሱ ይሄ ነው ብዬ ቃላት የለኝም። እና ያው ወደ ትምህርቱ ቢሆን ይሄኔ የትና የት ደርስ ነበረ። በወቅቱ በነበረው ስርዓት የእሱም አንዳንድ ቦታ በሚሄድበት ሰዓት የመጀመሪያ የበኩር ልጃችሁን አምጡና ይግባ ብሔራዊ ውትድርና ሲባል እኔም አይ እንግዲያው አልኩና ሙዚቃ እወዳለሁ፣ ጭፈራ እወዳለሁ። ፖሊስ ኦርኬስትራ ውስጥም ሰርቻለሁ። ለ14 ዓመት ያህል ሰርቻለሁ። በተወዛዋዥነት የተለያየ bass guitar ን በመስራት፣ ድራማ በመስራት፣ በተለያየ አይነት ነገሮች አገልግዬ ሰርቻለሁ። እና ምንድነው ልል የፈለግኩት ይሄ ሁሉ ነገር ወደዛ የሄድኩበት ምክንያት ሰራዊት ቤት ገባው እና ትምህርቴንም እያቀዘቀዝኩ መጣው እና ለትምህርቱ ከፍተኛ መስዋዕትነት አድርገውልኝ ነበር። አልተሳካልኝም። ግን እዚህ በመድረሴና ይህንን በዓል የእነሱን በዓል አብሬ በአማረ በደመቀ ሁኔታ በመድረሴ እነሱን
በኋላ ታመሰግናለህ። አዎ እንግዲህ እማዬ አርቲስት የመሆን ፍላጎት ነበር። በመጀመሪያ ልጅ አግኝተውታል ማለት ነው።
በፍቅር ነው እርስ በርሳችን የሚያደግ ነው። ምክንያቱም የእነሱን ፍቅር እያየን ያደግ ነው። ሌሎቹንም በዛን ጊዜ ምን ራሱ ቤተሰቦች ጎረቤቶችም ነበሩ። እነሱንም ራሱ በፍቅር እንድናይ በተለይ ደግሞ እናቶችን፣ ጎረቤት እናቶች፣ የእናቴ ጓደኞች እነሱንም እንድንረዳ እቃ ከያዙን እቃውን እየተቀበልን እቃውን ተሸክመን ቤታቸው ድረስ የምናደርሰው።
እሳትና እራት አማትና ምራት አይስማሙም ሲባል እሰማለሁ። አያቴ ስትነግረኝ ከወሎ አካባቢ ናትና እዚህ ቤት ውስጥ ይሄን ቃልም አንጠቀመውም። ብዙ ጥቅም ላይ የሚውል ቃል አይደለም እዚህ ቤተሰብ ውስጥ። እኔ እዚህ ሰፈር ነው ያደግኩት። በተለይ ከነ ሀይሚ ከባለቤቴ እህት ከጸጋ ጋር ጓደኛሞች ሆነን ነው ያደግነው። ከሃይማኖት ጋር በትዳር መኖር ከጀመርኩ 12 ዓመት ሆኖኛል። ከ2005 ጀምሮ አብረነን ወልደናል። ልጅነታችን level እኩል ነው እና በጣም የተባረከ ቤተሰብ ነው። አሁን እንደምታየው ይሄኛው ቤት የኔ ነው፣ የሃይማኖት ተረፈ ቤት ነው። ቀጥሎ የቴዎድሮስ ተረፈ ቤት አለ። ይሄኛው በግራዬ በኩል የምታየው የወንድሜነህ ተረፈ የመጀመሪያው፣ እኛ ስለሺ ነው የምንለው፣ ስሌ ነው የምንለው፣ የስለሺ ቤት ነው። ከዋናው ቤት ጀርባ ደግሞ የጸጋ ተረፈ ቤት አለ። ከዋናው ቤት ጋር አምስት ቤት ነው ያለው።
ከብቶች አሉ፣ ላሞች አሉ። እነሱን በመከባከብ ነው የማግዛቸው፣ አባቴን በመርዳት ማለት ነው። ከብቶችን በመንከባከብ ነው። ያው የእግዚአብሔርን ቃል ይነግሩናል። እናት አባታችሁን አክብሩ የሚለው ራሱ በጣም ውስጤ ያለ ነገር ነው እና ሰውን ማክበር ራሱ ልዩ ነገር ስለሆነ አካባቢ ላይ አብረን ስንረዳ ለዛ ነው በቃ ሰው ማክበር፣ በዛ ላይ ሰው ማክበር። ከአባቴ ስር ስላደኩኝ መጽሐፍ ቅዱስን ሲጸልይ ያሳየኛል። እስኪ ይህችን አንብብ ይለኛል። ከእሱ ጋር ሳድግ በሕፃንነቴ እሱ ጸሎት ሲያደርግ ዳዊትም ይሁን እስኪ ይህችን አንብብ ይጠቅምሃል ይለኛል። በዛ ነው የተማርኩት።
አባዬ የምታየው ለእኔ ከስራ ስገባ ጉልበቱን ስሜ አጠገቡ ቁጭ ስል ራሴን ያሻሸኛል። የኔ ኩራት፣ የኔ መልክ፣ የኔ ጧሪ ነው የሚለኝ እና አንዳንዴ እንዳልኩሽ እኔ እዚሁ ሰፈር ብሆንም በአጋጣሚ ቤተሰቦቼ በቅርቤ የሉም። አሁን አባቴ በህይወት የለም፣ እናቴም በቅርቤ የለችም። ለቤተሰቤም ብቸኛ ልጅ ነኝና ብቸኝነት ትንሽ የፈተነኝ ሰው ነኝና እነሱ ለእኔ የብቸኝነት የማርከሻዎች ናቸው።
የልጅ ልጅ ሲኮን ደግሞ የተለየ ጥቅም አለ፣ የተለየ እንክብካቤ አለ። እንደው እማዬስ አባዬስ አንቺን ደግሞ በምን መንገድ አሳደጉሽ?
እሺ፣ አመሰግናለሁ። እኔ ተወልጄ ያደግኩት እዚሁ ነው። ያሳደጉኝ እነሱ ናቸው። የመጀመሪያ የልጅ ልጅ በመሆኔም ደስተኛ ነኝ። በጣም በቃ አንጸው ነው ያሳደጉኝ። እሱም አልነበረም፣ ወደ መቀሌ ሄዶ ነበረ። በቃ ደምሸትና አባዬ ናቸው ያሳደጉኝ። በደንብ በነጻነት በቃ ፍቅር አግኝቼ ነው ያደግኩት።
እማዬ?
ደ ነው ምላት፣ ደምሸት ነው ምላት፣ አባዬን አባ ነው ምለው። በነጻነት በቃ ማንም እንጃ በደንብ ነው ያሳደጉኝ። ጥሩ ነገር ኮትኩተው ውጤታማ ሆኜበታለሁ። እኔም ባለትዳር ነኝ፣ የሁለት ልጆች እናት ነኝ። ካገባሁ 11 አመት ሆኖኛል።
በስንት ዓመት ነው ያገባሽው?
ያው እኔም በልጅነቴ ነው ያገባሁት። 22፣ የ11 አመት ልጅ አለኝ።
እንደ እማዬ ማለት ነው እኮ እማዬ አይደል?
አዎ።
ጎበዝ።
እዚሁ ነው በቃ ያደግኩት፣ የተማርኩት እዚሁ ነው።
አንበሳ ነሽ።
ከ1 እስከ 3 ሚሽን ሚያዝያ 23 እዚህ ነው የተማርኩት። በጣም በቃ በጥሩ ነገር ነው ያሳደጉኝ፣ አንጸውኛል። 11 አመትም ለመቆየቴ ዋነኛው ምክንያት እነሱ ናቸው። በመንፈሳዊም በደንብ ኮትኩተው ነው ያሳደጉኝ። ከዛም ደግሞ በምኖርበት አካባቢ በቅዱስ ሚካኤል፣ አዲሱ ሚካኤል አጥቢያ ነበረ። እዛም በቃ የእነሱ እኔን ማሳደግ በጣም ጠቅሞኛል። እዚህ ጋር ያስኩትን መሰረት ነው ይዤ ሄድኩት፣ እዛ ሄድኩትና እንደዚህ ነው።
ጥሩ እንግዲህ አባ 8 ልጅ ተወለደ። የእናንተ ዘመን ጥሩ ዘመን ነበረ። በምን መንገድ አሳደጋችኋቸው? የሁለታችሁስ ተግባቦት ምን ይመስል ነበረ? እሷን ያጫውቱኝ እስቲ ሁለታችሁም።
ሁለታችን እንመካከራለን፣ ወጪያችን እናስባለን። ኑሮ ጥሩ ነበር በዛን ጊዜ፣ እንዳሁኑ ከባድ አይደለም። የምናገኛቸው ደሞዝ እዘን እንመጣለን። እኔም ይዤ እመጣለሁ፣ እሷም እዛ ትመጣለች። ያንን ለእሷ ያመጣሁትን ለእሷ አስረክባለሁ። የተወሰነውም ለኪስ የሚሆነውን ትሰጠኛለች።
እማዬ ናቸው መልሰው የሚሰጡት?
አዎ። አሁን እሷ ትሰጠኛለች። ያንን ኪስ አድርጌ እሄዳለሁ ወደ ስራዬ። እናታችን አሉ። ሁሉ ነገር የተሟላ ነው ቤት ውስጥ። በቃ እኔ ምንም ጭንቀት የለብኝም። ስለ ልጆቼ የምጨነቀው ደብተር ለመግዛት፣ እነሱ የት ዋሉ፣ እንዴት ሆኖ ይሁን እያልኩ እሱን ብቻ ነው የማስበው። በ33 ዓመቴ ነው ከገንዘብ ሚኒስቴር የወጣሁት። መቼም አልጋ በአልጋ አይሆንም ሁሉ ነገር፣ ችግርም ይኖራል፣ ደስታም ይኖራል። ተቻችለን ተመካክረን ነው ልጆቻችን ያሳደግናቸው። ልጆቻችን ደግሞ ንጹህ ናቸው፣ ትህትና አላቸው፣ ግብረ ገብነት አላቸው እና አያታቸው ጋር ነው ያሉት። ጭንቀት የለባቸውም። ገቡ ምርባቸው ምጠማቸው ነገር የለም። ሰላም ኑሮ ነው ያሳለፍነው። በእናታችን ነው፣ በእሷ እናት ማለት ነው።
እማዬ እንደው ትዳር ልጆችን ማሳደግ እንደ የእናንተ አሁን ተግባቦት ያስቀናል። እንዴት አድርጋችሁ እንደው ያንን ደሞዝ አምጥታችሁ አበቃቅታችሁ ተሳስባችሁ እንዴት አደጉ ልጆቹ? የእርስዎን ሀሳብም ልስማ ብዬ ነው። በተለያዩ ዓለማት ሆነው ይህን መርሃ ግብር የሚከታተሉ በርካታ ተመልካቾች አሉ። ትምህርት ከእናንተ ተሞክሮ እየወሰድን ነው። እሷን ያጫውቱኝ እስቲ።
አዎ እንግዲህ ያው ልጅ ቤት ትዳር ሲያዝ ሲመሰረት ዘለቄታ ያለው እስከ መጨረሻ ህይወት ፍጻሜ ድረስ የሚሆነውን ነው የምንጨብጠው። ይሄ ለነገ ለተነገ ወዲያ ወይም 2 ዓመት ወይም የተወሰነ ጊዜ ገደብ የለውም። እግዚአብሔር ለመኖር እስከፈቀደላቸው ጊዜ ድረስ ያን ትዳር ይዘው እስከ ዘለቄታው ወልደው ከብደው የሚኖሩበት ነው። እግዚአብሔር ከፈቀደላቸው ደግሞ አሁን በእርግጥ እግዚአብሔር ይመስገን ፈቅዶልኛል፣ አድርጎልኛል። እስከ ዛሬ 60 ዓመት የጀመርነውን እዛ ወቅቱ ሲደርስ ወደ ስጋው ደሙ ገብተን ስጋው ደሙ ተቀብለን የጊዜ ፍጻሜያችን እየጠበቅን ነው። እስከዛውም ድረስ ስንደርስ በሰላም በፍቅር ልጆች ወልደን እየተመካከርን ነው የምናሳድገው። ከተወልዶ አዎ ለልጅ ወተቴና ለእንዲህ ይሆናል ይሄን እየተመካከርን ስለሆነ ገንዘቡም ረዴት በረከት ነበረው በወቅቱ ብዙ ደሞዝ ሳይሆን በጥቂት ደሞዝ ያንተን እየበላን የኔን ዕቁብ እየጣልን እየተባባል በቤት ክራይ ነበር የምንኖረው።
ይዘው በቤት ኪራይ ሲኖሩ አንድ አጋጣሚ ነበሩት።
አዎ።
በዛ አጋጣሚ ተነስተው ደግሞ ለራሱ አንድ ቃል ገቡ።
አዎ።
እሱን እስቲ በዛው ያንሱት።
አዎ እሱን ላንሳ ብዬ ነው። እና በቤት ክራይ በምንኖርበት ሰዓት አሁን ያኔ ልጆቹም ብዙ አልነበሩም። ወንድሜ ነህና ተስፋ ተረፈ ናቸው። እና ያችን የተከራየንባትን ቤት አሳምሮ ባለቤቴ ያኔ በወረቀት ነው የሚለጠፈው። ያንን ወረቀት ሲለጥፍ ዙሪያውን ለጥፎ አሳምሮ ቆንጆ አረገና በቃ እየሰራ እያለ ከመሰላል ላይ ወደቀ። ወድቆ ይሄ እግሩ ተሰነጠቀ። አሁን በቃ አይዞህ ተባለ፣ ተሰራለት፣ ምን ተባለና ቡና አፍልተን ስንጠጣ የቤቷ ጌቷን ጠራናቸው።
አከራዮትን።
አዎ መጡ፣ ገቡ። እንዴ ይሄ ቤት የማን ነው አሉ። የእርሶ። በሉ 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 ቤት ክራይ ትጨምራላችሁ አሉ።
እናንተ ባሳመራችሁት ግድግዳ።
አዎ፣ እሱም እግሩ ተሰብሮበታል። አንድ ቀን አላደርንም። በወቅቱ እንዲያው ደስ እንዲላቸው ነው። ቤት ክራይ ሲሉ አይ እሺ ብለን በማግስቱ ቤት ፈልገን ሌላ ቦታ ተከራይተን ወጣን። በመናደድ ማለት ነው፣ መክፈል አቅቶን ሳይሆን ያችንም ቢሆን። እና ሌላም ጋር ስንሄድ ደግሞ በውሃው በመብራቱ ልጆች ሁለት ናቸው ብዬ ያለው እዚህ ጋር ሸኑ ወይም እዚህ ጋር እንዲህ አሉ እየተባለ ስሞታ ሰማን። መብራት ሲባል እስከዚህ ሰዓት ነው፣ ከዛ በኋላ ይጠፋል። ውሃ ልንቀዳ ስንሄድ ፀሐይ ነው፣ አሁን ሲከፈት ያ ውሃ ይቆጥራልና ውሃ የለም ብለው ይዘጉብናል። እኔ ለእግዚአብሔር እኔ ባለቤት አርጎኝ ቤት ሰርቼ ባለቤት ካረገኝ ሰርቼም ላላከራይ፣ ሰርቼ ካከራየው እነኛን ሰዎች እኔም አስቀይማቸዋለሁ። በእኔ የደረሰ እነሱ ያን ደግሞ ቢያደርጉ እኔ ደግሞ ለምን ይሄ ውሃ የለም መብራት የለም ብዬ ብዘጋ እኔም ደግሞ እንደገና ሌላ ኃጢአተኛ ልሆን ነው። ስለዚህ ፈጣሪ ለእኔ የሆነ ቦታ ከሰጠኝ ሰርቼ እኖራለሁ። እስክኖር ወልጄ ከብጄ ልጆቼ ሲደርሱ እኔ ጥዬ ብሄድ ልጆቼ ተተክተው ሲኖሩ የሰው ፊት እንዳያዩብኝ፣ ሰው እንዳይሰድባቸው፣ ሰው እንዳይገምታቸው፣ እንደኔ እንዳይንከራተቱ ዕቃ በማጋዝ በሚል ልጆቼ እስኪያድጉ ድረስ ቁጭ አረኩት ባዶውን ቦታ ይችን ቤት ሰርተን ተቀምጠን። አሁን ልጆቼ እስኪደርሱ ያን ቦታ ሰው እያየ ቆርጠሽ ሽጭልን ይሉኛል፣ ወይ እኛ እንስራበት ይሉኛል። ባዶ ዳዋ ቦታ ይዘሽ ይባላል። ይሁን ስል እግዚአብሔር ይመስገን ደረሱ ልጆቼ። በል አንተም ሰርተህ እዚችውን፣ አንተም ሰርተህ እዚሁን፣ ሴቷንም እንዲሁኝ እንዲሁኝ እየዳርኩ እየኳልኩ ልጆቼ አግብተው ወልደው እንደውም የመጨረሻ ልጄ መንታን የወለድኳቸው ወንድና ሴት ብሩክ ተረፈና ጸጋ ተረፈ። እሷ እንደውም አሁን እንደኔው በልጅነቷ አግብታ የአራት ወንዶች ልጆች እናት ሆናለች። ለፍተን እዚህ ያደረስነውንም ችግር ቢመጣም ችግሩን እንደ ችግር ሳናይ ጠንከር ብለን እየተመካከርን፣ ዋናው ምክር ነው። የዕለት ቅድም የ2 የ3 ወር ወይ የአንድ ዓመት ትዳር አይደለም፣ የዘለቄታ እስከ ሕይወት ፍጻሜ ያልኩት ተመካክሮ በግድ አንተ ትብስ አንቺ ትብሽ ያጠፋውም ካለ ተይ አያምርብሽም፣ ልጆቹን ዘር አድርጎ እንዲህ እንዲህ ነው ለምን እንዲያረግሽ ይሄ መሆን የለበትም ይሄ እንዳታረጊ ይሄን እንዲህ እንዲህ እሺ ተመካክረን መኝታ ቤታችን ነው የምንወጣው። ልጆቻችን ጸባችን አያውቁም ፍቅርን እንጂ። በዛው ታንጸው ልጆቼም ደግሞ አሁን ትዳራቸውን ይዘው ሳይ እግዚአብሔር የተመሰገነ ይሁን። ሚስቶቻቸው እንደ ልጆቼ ደ ነው የሚሉኝ፣ እማ ነው የሚሉኝ። ፍቅር ነው፣ የእግዚአብሔር ቤተሰብ ነው። ቤተሰቤ ልጆቼን ሰብስቤ የምኖረው በዚህ ምክንያት ነው።
አባ ከወንድ ልጅ ሚስት ጋር ከሴት ልጅ ባል ጋር በአንድነት በአንድ ግቢ መኖር እንደው ትንሽ አይከብድም?
አቤት። በስመ አብ ወወልድ ወመንፈስ ቅዱስ። ዋና ቁም ነገሩ ፍቅር ነው። ባለቤቱ ጸባይ ካለበት፣ ጠጪ ከሆነ፣ ብዙ ልዩ ልዩ ጸባይ ካለበት አብሮ አይኖርም። ያ ጸባይ ቤተሰብን ይበክላል። እኛ ግን ልጆቼ ወንዶችም ሆኑ ሴቶች ስራ ውሎ እስኪመጡ ድረስ ሁሉም እንነፋፈቃለን። መጥቶ እኔን አይቶ ጉልበቴን ስሞ ካልገቡ ሁሉም ቅር ተሰኝቶ በማግስቱ ይመጣሉ። እምበላ እዚህ ቤት እዛኛ ቤት እዛ ሂጄ ነው የምበላ፣ እዚህ ያለኝ ማለት ነው።
አንዱ ልጅ ቤት፣ አንዱ ልጅ ቤት፣ አንዱ ልጅ ቤት።
እሱ ዘንድ እሄዳለሁ። እሱ መጥቶ ይጠራኛል።
እሺ።
እሱም መጥቶ ይጠራኛል። እሷም እዚህም ይጠሩኛል፣ እዛም ይጠሩኛል። የት ቦታ ነው የምገባ? የትኛው ነው? የእኔ ጎረቤቴም ጓደኞቼም እናት ወንድሞቼም ልጆቼ ናቸው። ከዛ ሌላ የለኝም እኔ። እነሱም እንደዚሁ ናቸው እስካሁን ድረስ። ይሄን ባይሆን ኖሮ ይሄንን ሁሉ አታዩም ነበር። እነሱ ናቸው፣ እኔ አይደለሁም። እኔ ጡረተኛ ነኝ። በምኔ ሁሉ ነገር የፈጸሙ እነሱ ናቸው።
ስንት ዓመቶት ነው አሁን?
አሁን 81 ልሞላኝ ነው።
ኧረ ገና ነዎት። እንደውም ወንድሜን አረጀ። ጎበዝ።
ይህን ጮማውን ተዋ ታዲያ እኔ ምን ላድርግ?
እሺ፣ እንደ አብሮ ከእናት አባት ጋር መኖር ሌላ ቅያሜ እንዳይመጣ የሚል ስጋት አልነበረብህም?
ምንም አይነት ስጋት አልነበረብኝም። መጀመሪያ ከተገናኘን በኋላ ቤት እንከራይ ተባባልንና ኧረ እባክሽን አልወጣም ከዛ አልኩኝ። በቃ በፍጹም አልሄድም አልኳት።
እናት አባቴ ቤት
አሁን እንደዛ ስላት በፍጹም ግድ የለም እንሞክረው አለኝ። እሺ አልኩና አንድ 3 ወር 4 ወር በቃ እዚሁ አምሽቼ ነው የምሄደው፣ ለአዳር ነው ስራ እዚህ መጥቼ አምሽቼ ለአዳር ነው የምሄደው እንጂ በምን ወጣው አልልም። አባቴን መጣሁና ትንሽ ቤት የት ጋር ልስራ ስለው ደስ ያለ ቦታ እዚህም እዚህም ስራ ልስራ አሰብከው ስራ እሰይ ያለና እዚህ ጋር እሺ ያልኩና እዚች ጋር ቶሎ ብዬ 30 ቆርቆሮ እሷን አደረግና ወደ እነዚህ ወደ ቤተሰቦቼ አባትና እናቴ ጋር ተጠቃለልን። በቃ ይኸውስ እንግዲህ ወደ ስንት ዓመት ሆኖ እየኖርን ነው፣ እግዚአብሔር ይመስገን። እና ስንገባ ስንወጣም አባታችንን ጉልበቱን ስመን ነው፣ እሱን ካልሳመን ቅር ይለኛል እንዳለው በምንም ተአምር እናቴንም እንደዚሁ ስሚያት ነው፣ ተሳስመን ነው። የእነሱ ምርቃት ነው እዚያ በቃኝ እዚያ ደረሰኝ። ከምንም በላይ የምወዳቸው ምንም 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 ባደርግ የማይከፋቸው በእኔ የሚደሰቱ ናቸው።
ሌሎችም እንደዚህ ናቸው።
ሌሎችም በሙሉ።
አሁን ስንት ልጅ አለ?
ሶስት ወንድ እዚህ ነው ያለው። አንዷ ሴት እዚሁ ነው ያለችው። ሶስት ሴት አለ የመጣ ከውጪ፣ አንድ ወንድ አለ። እና በህብረት እዚህ ውጪ ቁጭ ብለን እግዚአብሔርን እያመሰገንን ሁልጊዜ በጸሎት እንከፍታለን፣ በጸሎት እንዘጋለን። እግዚአብሔርን እያመሰገንን እነሱም እንደ ዶሮ ጫጩት ትቅፍ አድርገውን አሙቀውን ተሳስቀን ወደ የቤታችን እንገባለን። እና እንደዚህ ነው እያለን እየኖርን ያለ ነው። እግዚአብሔር ክብሩ ይስፋ። እግዚአብሔር መቼም አያልቅበትም።
ስንት ልጆች ነው ያሉ?
ሁለት ናቸው።
እሺ።
ከነሱ ምንም በቃ ብዙ ብዙ ነገሩ ከነሱ ነው የወሰድነው። ውጭም ከሰው ጋር ከምንግባባ የቤተሰብን ነው ወደ ውጭ ይዘን የምንወጣው እና ጓደኞቼን ሳገኝ በፍቅር ነው፣ ስራ ቦታም በፍቅር ነው። በማንኛውም መልኩ ከእግዚአብሔር ጋር በፍቅር ነው የምንኖረው። የወሰድኩት የወረስኩት ከነሱ ፍቅርን ብቻ ነው። ከዛ በተረፈ ደግሞ ያው ለልጆቼ እሷ ባትኖርም አጠገቤ አንዷ ነች አሁን ያለችው። ትምህርት ቤት ጥሩ ትምህርት ቤት እንዳስተምራት አቅሜ በፈቀደ በተሻለ በእነሱ ባስጠኑኝ ባሳዩኝ መንገድ እየሄድኩኝ ጥሩ ትምህርት ቤት እያስተማርኳት ነው። አሁን ከኔ አቅም በላይ የሆነ እያስተማርኳት ነው፣ እየተማረችልኝ ነው። ደስተኛ ነኝ በዚህም። እና ያው በእነሱ ምሬት ከሄድኩ አባቴም ደግሞ ብታዩት ከረባት ማድረግ ይወዳል። ከረባት አድርጎ ነው የቦታ የስራው ባህሪም ነው እንደዛ የሚያደርገው። እኔ እሱን ደግሞ አይቼ ደግሞ ከረባት ምንም ይኑረኝም አይኖረኝም ዝንጥ ብዬ ነው የምወጣው። በእውነት እውነቴ ነው። ምንድነው ልል የፈለኩት ከእሱ ምን ያልወሰድኩት ነገር አለ? አንድ ቀን ጫማው ቆሽሾ ወጥቶ አያውቅም። አንድ ቀን እኔም ጫማዬ ቆሽሾ ወጥቼ አላውቅም። ለምን ምንድነው ልል የፈለኩት ይሄ ምክንያት ሁሉን ነገር ከእስከ ከሱ የወረስኩትን ነገር ነው ይዤ የወጣሁት።
ከአባቴ ስራን ተምሬያለሁ፣ ማህበራዊ ህይወት ተምሬያለሁ። በጣም የሚገርም ነው። እሱ አሁን ለላሞቹ ሳር ሲያጭድ ከስር ስሩ ነበር ምለው። በቃ እኔ ቀስ እያልኩ ነበር የማጭደው። እሱ ወደፊት ሲል በጣም እኔ ቀስ እያልኩ ነው የለመድኩት። አሁን ግን እግዚአብሔር ይመስገን እሱን ረዳው፣ እሱን ተካው በሚገርም ሁኔታ ማለት ነው። ብዙ ከእሱ ስር ነው የተማርኩት። ማህበራዊ ህይወት በጣም ተምሬያለሁ ከሱ። ከእናቴ ደግሞ ደግነትን ተምሬያለሁ። በጣም ደግናት፣ ለሰው አዛኝ ናት፣ በጣም ደግናት። ያንን ተምሬያለሁ።
እንኳን ሰውና ሰው እግርና እግር የሚጋጭ የለ። ስንጋጭ በአንዳችንም ትንትን ውስጥ ጣልቃ ገብተው አያውቁም። የከረረ ነገር ካልመጣ በስተቀር ማንም ሰው አኩርፎ እዚህ ቤት መምጣት አይችልም። ሂድ እዛው ችግርህን ፍታ ነው የሚባለው። ለምሳሌ እኔ በአንድ ወቅት እኔና ሀይሚ ትንሽ ችግር አጋጥሞን ተለያይተን ነበረ። ይሄ ትዳር ሲደላ የሚኖርበት ሲከፋህ መተህ እዚህ የምትወሸቅበት ተቋም አይደለም። ሂድ ችግርህን ፍታ ነው የተባለው። እና እንዲህ አይነት ምሁራንም ጭምር ናቸው። በጣም ሊጠኑ የሚገባቸው ናቸው። በጣም ሁለቱ ብቻ ራሳቸውን የቻሉ ማህበረሰብ ተቋም ናቸው እና አይቆጡሽም። በድካምሽም ውስጥ ከጎንሽ አሉ። አይዞህ አይዞሽ ከማለት ውጪ ይሄ አንተ እንዲህ ብታረግ ኖሮ እኮ እንዲህ ነበር ብለህ የስነ ልቦና ጫና ውስጥ እንድትገቢ ችግር፣ ሌላ ጭንቀት ውስጥ እንድትገቢ አያደርጉሽም። ቢከፋሽም ቢሳካልሽም ባይሳካልሽም ግን ሁሌ አንድ አይነት ናቸው እና ጥሩ መልካም ሰዎች ናቸው።
እዚሁ ግቢ ነው ያለ ነው።
በጣም በቃ ደስ በሚል ሁኔታ ነው እየኖርን ያለ ነው። ምክንያቱም ባለቤቴም ከእናትና ከአባቴ እንደውም እማዬ አባዬ እያለች ነው እሷ ደክሞኝ ስመጣም ራሱ በቃ አልጋው ሳይ ና እንጂ እነማየን ሰላም እንበል ብለን ማታ እነሱን ሰላም ሳንል አንገባም። ጠዋትም ደህና ዋሉ ብለን በቃ እነሱም አባዬ የጸሎት ሰው ነው፣ በጣም ጸሎተኛ ነው። በቃ በእነሱ ጸሎትና በእነሱ በፈጣሪም እርዳታ ሰላም ውለን ሰላም ነው የምንገባው እና አግብቻለሁ። ባለቤቴም እናትና አባቴም በጣም ነው የምትወዳቸው የምትንከባከባቸው። ምን በላችሁ ምን ጠጣችሁ፣ ትንሽ እንኳን ጉንፋን ሲያሚያቸው በቃ ቅቅሉንም ምኑንም አዘጋጅታ ነው የምታመጣውና ለነሱ ያላት ፍቅር እኔም በቃ እንዴ ብዬ ነው የማስበው። ከኔ በላይ ስለሆነችም ደግሞ በጣም ደስተኛ ነኝ። ዋናው የምፈልገውም እሱን ስለሆነ እነሱን መንከባከብ እነሱን መርዳት ስለሆነ በጣም ደስተኛ ሆኜ ነው የምኖረው።
ትዳሩ እንዴት እየመራሽው ነው? ከማዬም ምን ብልሃት ወሰድሽ? ከአባዬስ ምን ብልሃት ወስደሽ ነው እየመራሽ ያለሽው? አሁን
ደምሸት የይቅርታ ሰው ነች እና በቃ ነገር ትተዋለች። ይቅር በይ በቃ ነገር አትያዢ ትለኛለች እና ሁሌ የምትለኝ የዋህ ሁኚ፣ የዋህ ምንም አይሆንም ትለኛለች። በቃ ሁሌ አይምሮዬ ላይ አለ እና የይቅርታ ሰው ነች። አባዬ ደግሞ በቃ ነገሮችን ሁሉ እንትን አይልም። በቃ አይቶ እንዳላየ ሁሉ ነገር ላይ እንትን አይልም። በቃ ትኩረት ሰጥቶ የሚጨቃጨቅ ሰው አይደለም። አይቶ እንዳላየ ሁሉ ነገር ላይ ትኩረት አትስጪ ይላል አባዬ። ነገሮችን አንዳንዴ ማለፍ ልመጂ፣ ስታልፊው ያልፋል ይላል።
ትዳር ጥሩ ነው።
በጣም በደንብ ያው በቃ ትምህርቱን ወስጄዋለሁ፣ ከነሱ ወስጄዋለሁ።
ጥሩ ይዘሽዋል።
ጥሩ ነው።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የምትከታተሉ ተመልካቾቻችን በቆይታችሁ ብዙ እያተረፋችሁ እንደሆነ ደስተኞችም እንደሆናችሁ እርግጠኛ ነኝ። በእነ አቶ ተረፈ ወልደሃና በማየ በወይዘሮ ደመቀች በቀለ ቤተሰብ ውስጥ ያለው የህይወት ተሞክሮ ጽናትን፣ እምነትን፣ ፍቅርን፣ አንድነትን ቁልጭ አድርጎ የሚያሳይ ስለሆነ እናንተም በዙሪያዬ ለሌሎች አስቤያለሁ ወይ፣ በዙሪያዬ ለልጆቼ ቅርብ ነኝ ወይ፣ በትዳሬ ደስተኛ ነኝ ወይ፣ በትዳሬ እያንዳንዱን ነገር በምክክር እየኖርኩ ነው ወይ ብላችሁ ራሳችሁን እንደምትጠይቁ እያደረጋችሁትም እንደሆነ ተስፋ አደርጋለሁ። ቆይታችን ይቀጥላል። አብራችሁን ሁኑ።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ።
ቆንጆ ዳቦ ነው አባ። ማን ነው የጋገረው?
ውድ ባለቤቴ።
እማዬ ናቸው።
አዎ።
እኔ ቤቴ የጋገረችው መስሎኝ ነው።
እሷም ትጋግራለች። የእሷ ሌላ ነው። እሷ የምታመጣልኝ ኬክ ነው።
ኧረ 60ኛ ዓመት የጋብቻ ባህላችሁን አክብራችኋል።
በእውነት።
ቅድም በመግቢያ ዝም ብዬ ነካ አድርገነዋል። ስሜታችሁን ገልጻችኋል። 60 ዓመት ረዥም ዓመት ነው። እንዲህ ባለ ፍቅር እንዲህ ባለ ክብር ዘልቃችሁ ይህንንም ስርዓት ለእኛ ስላሳያችሁ እጅግ አድርጌ አመሰግናለሁኝ በተመልካቾች ስም።
እኔም አመሰግናለሁ።
ግን 60 ዓመት ትዳር ጉዞ ምን ይመስላል? እሷን እስቲ ትንሽ አጫውቱኝ።
እግዚአብሔር ይመስገን ጥሩ ነው። እንደ ማር የጣፈጠ ነው ትዳር ህይወት ነው። እና አሁን ትዳሬን፣ ቤቴን፣ ልጆቼን እወዳለሁ። ስራውዬ እስክገባ ድረስ ይናፍቁኛል። እናቴም ደግሞ ነፍሷን ይማር መንግስተ ሰማያትን ያወርስልኝ እንጂ በእንክብካቤ ነው እናቴ ያሳደገችልኝ። እና ያው እሷ ከሞተች በኋላ ነው የልጅ እድገት መክበዱን ያወቅኩት እንጂ ወልጄ ለእናቴ ሰጥቼ ነው ወደ ስራ የምሄደው የነበረው። እና በጣም ሁሉም ነገር በእርግጥ ሁሉም አልጋ ባልጋ ነው ማለት አይቻልም። ችግሮች አሉ። ያን ችግር ደግሞ ያንን ችግር ለመወጣት ፈተናዎችን ለመወጣት እግዚአብሔር ከሱ ጋር ከዛ ሰውዬ ጋር ካለ ይወጣዋል። ችግር አለ፣ ብዙ ችግር አሳልፈናል። ችግሮቹ እንደ ችግራቸው እየተቀበልን አስተናግደናቸዋል። ፈተናዎችን በየተራ እየተወጣናቸው በመመካከር፣ በመፈቃቀር፣ በጥንካሬ አለበለዛማ ትዳር መሀል አንድ ሰው ጣልቃ ቢገባ አይ ብሎ ካልተባለ በአጭር ጊዜ ያ ትዳር ሊሆን አይችልም፣ ሊሳካ አይችልም። ልጆችም ደግሞ ተወልደው ልጆችም ችግር ውስጥ ይገባሉ። እነዛ የተፈጠሩ ልጆች ያን ችግር ባለመወጣት፣ ያን ፈተና ባለመወጣት ወላጅ ለልጆቻቸው እንቅፋት እየሆኑ ነው። በአሁን ሰዓት እንደማየው እንደምሰማውም እንደማየውም ትዳር ይወጠናል። ሆ ተብሎ ልጅ ተብሎ በብዙ ወጪ ይደገሳል፣ ይዳራል፣ ይኳላል፣ ቤተሰብ ይደሰታል። ከ3ና ከ1 ዓመት በኋላ ያ ነገር ይፈራርሳል። ልጆች ተጸንሰዋል፣ ተወልደዋል። የልጆች እንቅፋት፣ የልጆች ሕይወት መበላሻ፣ እንደኛም ልጆች በሚቀጥለው ያንኑ ታሪክ ይቀጥሉታል። ይሄ እንዳይሆን እኔ ለአሁን ትውልድ ልጆችም እግዚአብሔር ይመስገን ጀምረውታል። ለሚመጡትም ትውልድ የምመክረው ትዳርን ስትጀምሩ ዘለቄታ ዘላለማዊ እንደሆነ አውቀው ይጀምሩት ነው የምለው።
የፈለገ አስከፊ ነገር ቢኖር እንዳልፈው ነው የሚመክረኝ። በተለይ ደግሞ አንዳንዴ ስመጣ ነው ፊቴ ጠቆር ሲል ምን ሆንክ ይለኛል። Father በተለይ አባይ ነው የሚያውቀው። ምን ሆንክ ምን ሆንክ ይለኛል። ስራ እንደዚህ ሆንክ እንደዚህ ሆንክ፣ በምንድን ነው ችግር አለ ተነጋገራችሁ ወይስ ምንድን ነው ይለኛል። እና ለእኔ የማትነግረኝ ነገር ካለ ሂድ ቤተክርስቲያን ይለኛል። ቤተክርስቲያን ሄደህ ፈጣሪ ጋር ልክ እንደ አባትህ አውራው፣ እንደ ጓደኛ አውራው ይለኛል። ምን ብዬ ልጸልይ እንኳን ስለው እንዲህ እንዲህ በቃ ምናምን እለዋለሁ። መናገርም አልፈልገው ነገር እና ያኔ ምን ብዬ ልጸልይ ጸሎት እንዲህ ችግር ሲመጣ ወይ የሆነ ነገር ሲሆን በቃ ሂድና አውራው፣ ውስጥ ያለውን ነገር ንገረው፣ ከቻልክ አልቅሰህ ጠይቀው እንዳባትህ ይለኛል። እና ይሄንን ምክር በቃ አረሰው። ማዘር በጣም በቃ ደክሞንም ሲመጣ ድካሜም የሚጠፋው እሷ ጋር ስንመጣ ነው። ማታ እንደውም ቡና ታፈላለች ወይ ተሰብስበን አንድ ላይ በቃ ጨዋታዋ አያልቅም። ድካማችንም ጠፍቶ በእሷ ጨዋታና በእሷ ሳቅ በቃ በእሷ ጨዋታ አዋቂነት ተደስተን ደስ ብሎን በሉ ደህና ደሩ ተባብለን ነው ምርቱ የምንተኛው። እና ምንድነው እሷ በቃ ተሰብስበን አጠገቧ ስንሆን ፍቅር ታሳየናለች። ከልጆቻችን ጋር እንዴት መሆን እንዳለብን ታስተምረናለች።
አባዬ በጣም ነው የምወድህ፣ በጣም ነው የማከብርህ። እናቴ እማዬ ጓዳዬ ነሽ አንቺ። ብዙ ነገር ሲከፋኝም መጥቼ ነው። አንዳንድ ጊዜ ከሀይሚ ጋር ስንጋጭ እሱን ለእሷ አማላታለሁ። ልጇ እኮ ነው አስበሻዋል። ይሄን ያህል ነው ቅርበታችን። ይኸውልሽ እንዲህ አድርጎኝ እንዲህ አድርጎኝ እንዲህ አድርጎ እንዲህ አጥፍቶ ለምን ተቆጩ? በቃ ያው ለእናት ልጅ አይታማም አይደል? እኔ ግን ይሄንን የማድረግ confidence አለኝ። ሀሜትም ባይሆን ወቀሳ በግልጽ ለሱ የማቅረብ እንደው እንጋጫለን እኮ ሁሉም ሰው ይጋጫል። ይሄ ካልዋሸን በስተቀር ኑሮ ላይ ሂደት ላይ እንቅፋቶች አሉ። ብልሃቱ ግን እንዴት አድርገን ፈተን እንቀጥል የሚለው ነው እና ብዙ ነገር ተምረናል።
ችግርም አለ ደስታም አለ፣ ያሳልፈናል ብዙ ነገር። ይሄ ሲሆን ተቻችሎ ነው። አዎ
ቁም ነገሩ ተቻችሎ ነው።
ተቻችሎ ነው። ካልተቻቻሉ ትዳር ይፈርሳል።
በዚያው አጋጣሚ እንትንም ልጄን እኔ አይደለም እኔ አቅሙ ኖሮኝ አይደለም የዳርኳት። የሚገርምሽ ራሷም ጎበዝ ነች። እናትና አባቴ በሬ ጥለው ነው የዳሯት። ይህችን ሳልናገር ለምን ሀቃቸው ጉልበታቸው እኔ ባይኖረኝ አይዞ ልጄ ብለው በሬ ጥለው ዳሩልኝ ልጄን ማለት ነው። እንግዲህ የኑሮ ሁኔታ ይሆናል፣ እንቅፋት ይኖራል፣ ብዙ ነገሮች ሊኖሩ ይችላሉ በእኔ እና ምንድነው ልሌ ሽምግልና የሚመጣው እነሱ ጋር ነው። ይኸውልሽ እንግዲህ የላከችው ልጄ ይሄ እድገቷ ከእነሱ የወረሰችው ስለሆነ እኔ ቤት እንኳን አላመጣችም፣ እነሱ ጋር ነው ያመጣችው። እነሱ ነው ባርከውት ቀድሰውት ልጁን አይዞ ብለው ነው ነገሮችን ሁሉ ያሳለፉት። እነሱ ነው ያቸው የዳራት እንጂ እኔ አይደለሁም። በእውነት ነው የምልሽ። እና ይሄ ሁሉ ነገር አለ።
60 ዓመት የአያቶችሽን በዓል ቁመሽ አድምቀሻል፣ አክብረሻል። አንቺ እንደው ምን ተመኘሽ?
ምንም ጥርጥር የለውም። በቃ እንደነሱ ነው የሚሆነው አዎ በቃ እንደነሱ ማለት ደስ ይላል።
ይሆናል።
እንዲሁ ሳስበው ራሱ እዚህ እኔ ራሱ እድለኛ አይደል? እድለኛ ነኝ ማለት በቃ የነሱ ቤተሰብ መሆኔ በራሱ ደስ ይላል። የተመኘሁት በቃ እንደነሱ መሆን ነው።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የምትከታተሉ ተመልካቾቻችን ሁለት ነገር አንስተን የመርሃ ግብሩ ፍጻሜ ይሆናል። ቆይታችሁ አሁንም ከዚህ ቤተሰብ ጋር ይሁን። መርሃ ግብራችን የአብርሃም እንግዳ ነው። ቡና ደርሷል እየተባልኩ ነው።
የልጃችሁ ባለቤት ጋዜጠኛ ናፍቆት ከሸማቾች ማህበር ጋር በመስራት ጎጃም ድረስ በመሄድ ጤፍ ተጭኖ ለማህበረሰቡ እንዲደርስ ትልቅ ድርሻ ተወጥቷል አባዬ ብላኛለች። ይሄ እንዴት ሊሆን ቻለ?
ዚያድ ባሬ ኢትዮጵያን በወረራት ጊዜ የዘማቾች ቤተሰቦች በጣም ችግር ላይ ነበርና ረሃብ ነበር። በዛን ጊዜ መኪና አይገባም፣ እህል ጭኖ ወደ አዲስ አበባ አይገባም። ረሃብ ነበር አዲስ አበባ እና ምልሻን ይዞ ብቻ ወደ ታጠቅ ነው የሚያስገባ የነበረው። በዛን ጊዜ ነው የተመረጥኩት። ነው የከፍተኛ 12 ተመራጭ ነበርኩኝ። ከሻምበል አበበ ቢቂላ ቀበሌ ይባላል 06 ነበር እዛን ጊዜ። አሁን እዚህ ላይ ነው ያለው አሁን እና ሻምበል አበበ ቢቂላ ቀበሌ ከዛ ነው ተመርጠን ወደ ከፍተኛ 12ን ለማቋቋም ሄድ ነው። የኔ ድርሻ የነበረው ህብረት ሱቅን ለማቋቋም ነው። እንዳቋቋም የስምንት ቀበሌዎች ነበሩ በዛን ጊዜ። የኔ ድርሻ እሱ ነበር። ሁለተኛ መሰረተ ትምህርት ድልድላችን ማለት ነው። እና ጎጃም ስሄድ ከዚህ ደብዳቤ ከፍተኛ ተጽፎ ለየቀበሌዎቹ መኪና በዛን ጊዜ የለም። ምልሻን አድርሶ የምመለሰው መኪና የት ነው የሚቆመው? ተክለ ሃይማኖት ማዶ ነበርና መኪና ጠየቅኩ። መኪና ጠይቄ እዛን ጊዜ እነሱ ይፈቅዳሉኛል። ተነስቼ ጎጃም ሄድኩ እና 2-3 ወር የተቀመጡ ነጋዴዎች ነበሩ። መኪና ሳገኝ ሁሉም ተረባረበብኝ። አረ ብርም የለኝም፣ መኪና ብቻ ነው ያገኘሁት፣ አገሩን እኔ አላውቅም፣ ምን ይሻላል አልኳቸው። ሰውየው እኔ መጋዘን ሙሉ ነው ያለኝ ጤፍ መውሰድ ይችላሉ ጎጃም። በማግስቱ ተነስተን ሄድን። ጎጃም ሄድን። ስንሄድ እንዳሉ ሰውየው መጋዘን ሙሉ ነው። አመጣው ሻምበል አበበ ቢቂላ ቀበሌ አምጥቼ አራገፍን። ሰውዬም ከኔ ጋር መጡ፣ አዩ። አሁን ከዛም በኋላ ማመላለስ ሆነ። ለጓድ ነበረ እዛን ጊዜ የምባለው ጓድ ሽፈራ ይሄ እንደዚህ ነው አልኩት። ከዛ ወዲያ ለሁሉም አምጣ አቅርብ ቶሎ አለኝ። እሺ አምጣ ጻፍል። ቀጠልንበት። በቃ ከዛን በኋላ ጎጃም ስንመላለስ ስመላለስ ሳመጣ ስናመላለስ ጥርቅ አድርጌ አመጣሁና አከፋፈልኩ። ህዝብ በሙሉ ዳር እስከ
እንጀራ በላ፣ እንጀራ በላ፣ ራቡን አስታገሰ።
እንጀራ
ትልቅ ስራ ነው የሰሩት።
በላ። ከዛ በኋላ እልል አለ። በአሁኑም ጊዜ አሁን የክፉ ቀናችን አባታችን ነው የምለው። አሁንም
ለክፉም ሆነ ለደግ ለሁሉ ነገር ተታችም ታላይም በራለን በር ሁልጊዜ ይንኳኳል። ማን ነው ግቡ? እነሱን ነው የምንፈልገው፣ እነሱን ነው የምንፈልገው። ምን ነው እንዲህ እንዲህ ገጥሞናል፣ ድረሱልን። ዓለምም ከሆነ እንዲህ እንዲህ ስላለ እናንተ ኑልን፣ እናንተ ከሌላችሁ ሰው የተጣላ ሰው ሲሆን እምቢ ሲሉ እምቢ ሲሉ የሰነበቱ በእውነትም አብሮ መንፈስ ቅዱስ ከኛ ጋር እየሄደ መጥፎ ደረጃ የደረሱ ሰዎች ኧረ እሺ እነሱ ካሉ ማሽ እነሱ ከቆሙ እንባላለን። ክብሩ ይስፋ ለመድኃኔዓለም። መልእክተኛ እያደረገን ይሆን እንዴ እንላለን። ብዙ ጊዜ የሚጣሉ ሰዎች ጋር ስንሄድ ለሌላውም ቢያሉት ለኛ ይራራሉ፣ እግዚአብሔር ከኛ ጋር ስለሆነ በዚህ እስካሁኗ ሰዓት እየሰራንበት ነው ማለት እችላለሁ። አሁንም እኛ ወደ እሱ እስከምንሄድ ድረስ እችኑ ተግባራችንን ፈጣሪ አይንፈገን እና የተባረኩ የተቀደሱ ልጆች የተባረኩ የተቀደሱ የልጅ ልጅ ልጆች ሁሉ እስካሁኗ ሰዓት በደስታ በፍቅር ግቢ ውስጥ ስብስብ አድርጌ ሰው ሳያብኝ ወደ ውጭ ሳይወጡ ወደ የትም ሳይደርሱ ሳይሳቀቁ ሳይሸማቀቁ በዓል የመጣ እንደሆነ ዓመት በዓል ዛሬ እኔ ቤት ተተጀመረ ሌላው ልጄ ቤት ምሳ፣ ሌላው ልጄ ቤት እራት፣ ሌላው ልጄ ቤት ቁርስ እያልን ይኸው አንድ ግቢ ሙሉ ሆነን የምንኖርበትን መድኃኔዓለም አይንፈገኝ እንጂ በሰላም በደስታ እየኖሩ
ተመስገን። ይህን ስላደረጋችሁ እጅግ አድርገን እናመሰግናለን። አባዬም እማዬም ሁለታችሁ እንግዲህ ቤተሰቡን ወክላችሁ ፍቅራችሁን ለአባዬም ለማየም ግለጹ።
እኔም አመሰግናለሁ።
እናቴ አባቴ እድሜና ጤና እንደ ዳቦ ተቆርሶ ቢሰጥ በሰጠኋቸው እድሜያችሁን ያርዝምልኝ።
በቃ ለእኔ መሰረቴ ናችሁ። በእናንተ ነው እዚህ የደረስኩት። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ደምሸት አባዬ እድሜ ከጤና ጋር ይስጥልኝ።
ሁሌም ስመጣ ልጣችሁ ሮጬ የምመጣው እዚህ ነው። በጣም ነው የምወዳችሁ። እድሜ ከጤና ጋር ይስጥልኝ። ምን እንደምል አላውቅም።
እናትና አባቴ እድሜና ጤናውን ይስጣችሁ፣ እግዚአብሔር ይጠብቅልን። አሁንም የኔን ደስታ ያሳያችሁ። እናትና አባቴ ፍቅር ናቸው በጣም እግዚአብሔር ይመስገን። መድኃኔዓለም ከኛ ጋር ነው፣ እግዚአብሔር ከኛ ጋር ነው። ሀገራችንን ደግሞ ሰላም ያርግልን። ሀገር ሰላም ሲሆን ነው ፍቅር የሚኖረው። እግዚአብሔር ይመስገን። እድሜና ጤና ይስጣቸው።
እና በጣም ነው የምወዳችሁ። እድሜ፣ ጤና፣ ፍቅር አሁንም እንደ ሸማ እንዲያላብሳችሁ፣ እንዳማረባችሁ፣ ከነወዛችሁ እንዳማራችሁ ዘመናችሁ እንድታጠናቅቁ እመኝላችኋለሁ። እጅግ በጣም ነው የማከብራችሁ።
እናትና አባቴ የሁሉም እናትና አባት ናቸው። ጸሎታቸው እንዲተቸገርን ሲሉ፣ ሽምግልና ሲፈለጉ፣ ምን ሲሉ በብዙ ቦታ ይፈለጋሉ። ይቅርታ ቃላት የለኝም ለነሱ። እድሜና ጤና ይስጣቸው።
አባዬ ለውድ ባለቤቶ ፍቅሮን ይግለጡ፣ እማዬም ለአባዬ ፍቅሮን ይግለጡና በትዳር ለምንኖር ለኛ እንዲሁም ደግሞ ወደ ትዳር ለመግባት ሀሳብ ላይ መንገዱ ላይ ላሉ ወገኖቻችን ትዳር ምንድነው፣ ባልና ሚስት ምን ኃላፊነት ይጠበቅባቸዋል የሚለውን በጣም አጠር አድርጋችሁ እንደ መልእክት ታስተላልፉልኛላችሁ።
ልጆቼ ሴቶችም ወንዶችም እግዚአብሔር ይጠብቅልኝ፣ እግዚአብሔር ይጠብቃቸው። እናንተንም እግዚአብሔር ይጠብቃቸው። ወይዘሮ ደመቁ እግዚአብሔር እድሜዋን ያርዝምልኝ፣ ያርዝምልኝ፣ ለልጆቿ ትቆይልኝ፣ ለሀገሯ ሰርታለች። እማስተላለፈው ለእሷም ምክር የምሰጠው ልጆችሽን ጥፋት ብኖርባቸውም ምከሪያቸው ነው የምለው። እሷን በትዳር በኑሮ ቀልድ የለም። ትዳር ማለት ህይወት ማለት ነው። ልጆች የግድ ህፃናቶች ተንከባክቦ ማሳደግ ያስፈልጋል። ወይዘሮ ደመቁን እንግዲህ ፍቅሬ ፍቅር ነው። አሁንም እወዳታለሁ ባለቤቴን።
እሺ አባዬ።
ከጥንት ጀምሮ ሲጀመር የተያዘ ፍቅር አሁን ምንም የሚቆርጠው የሚበጥሰው ነገር የለም። እንደውም እያበበ እየለመለመ እሸት እየሆነ ሄደ። እግዚአብሔር የተመሰገነ ይሁን። ይኸው እኔም ለዚህ ሙሽራ መስለን አበባ መስለን እስካሁን ፍቅር ውስጣችን ውስጥ ቢኖር ነው የምንታየው፣ አምረን ደምቀን የምንታየው። ችግር ቢኖር ብስጭት ቢኖር ምን ቢኖር ህይወትም አይቆምም። በሽተኛም ይኮናል፣ ወደ ሞትም ይደረሳል። እኛ አብበን ለምልመን እሸት ሆነን እስከዚህ ደረጃ ፍቅር ስላለን ነው። አንጠጋገብም። ጠዋት ማታ አብራችሁ ስትሄዱ ስትወጡ ስትገቡ ባልና ሚስት አትመስሉም፣ እህትና ወንድም ነው የምትመስሉት ይሉናል የመንገድ ሰው። እስከዚህ እንባላለን። እንግዲህ ያው ባልና ሚስቶች ምን ያህል እንደሚራራቁ ያውቁት እንደሆነ አላውቅም። ይመስሉናል በእህትና በወንድም። ለምን እኔም ከስራ ስወጣ እሱም ተጠባብቀን አብረን ወደ ቤት ነው፣ ከስራ ወደ ቤት፣ ከቤት ወደ ስራ ነው። እቹ አሁንም አብረን ነው፣ ወደ ቤተ ክርስቲያንም አብረን ነው፣ ተቀብለንም ስንመጣ አብረን ነው። እስከ ህይወታችንን ፍጻሜ እንደዚሁ ነው። እወደዋለሁ ከምንም በላይ እንደ አባት እንደ ወንድም ሆኖ እንደ እናት ሆኖ፣ በተለይ እናቴ ከሞተች በኋላ አይዞሽ ደመቁ እንደ ሕፃን ልጅ እያባበለኝ ነው ያለ ነው። እወደዋለሁኝ እና እድሜውን ያርዝምልኝ፣ አብሮ ያቆየኝ። ትዳር ልንይዝ እንፈልጋለን ብሎ በተለይ ለዛሬ ወጣቶች ትዳርን ለሚወጥኑ ጀምሬ እስከ መቼ ነው የምኖረው የሚለውን ማሰብ አለባቸው። ጀምሬው እንደው በቃኝ እስከምል ድረስ ብቻ ነው የሚለውን ሳይሆን ይሄ የእግዚአብሔርም ግዴታ የእግዚአብሔርም መልእክት ስላለው ይሄ ሂደት እስከ መቼ ነው የሚለውን አጥንተው አስበውበት እዚህ ነገር ውስጥ እንዲገቡ ነው የምመክራቸው። ለምን እንዲሁ በመንገድ ላይ ተጎትቶ ገብቶ ለትንሽ ጊዜ ብቻ ተወሰነች ደቂቃና ጊዜ ወራት ሳይሆን እድሜ ልኬን ከሷ ጋር እንድኖር ወልጄ ከብጄ ልጆቼን አሳድጌ ለቁም ነገር እምበቃባትን እያለ አስቦ ነው መግባት ያለበት። ለምን ትዳር ህይወት ነው። ዛሬ አንድ አግብቶ ለአመቱ ሌላ ለሚቀጥለው አመት ሌላ መሆን እንደሌለበት ልጆቼ ኢትዮጵያውያን ባህላችንም አይፈቅደውም። ፍቅር እስከ መቃብር ነው የሚሆነው።
ትዳር ህይወት፣ በተለይ ትዳር መውለድ አለ፣ ማሳደግ አለ፣ መዳር መኳል አለ፣ አብሮ መኖር አለ። ፍቅርን የምትወልዷቸው ልጆች ማስተማር፣ አብሮ መኖርን መዝለቅን ማስተማር እና እንደ ማር የምትጥምናት ትዳር ክቡር ነው እና ልጆቼ በአሁኑ ወጣቶች እንድትማሩ ከኛ እንድትወርሱ ነው መመኝላቸው። እና እባካችሁ የአሁን ወጣቶች ከኛ ተማሩ፣ ትምህርትን ቅሰሙ፣ ትምህርትን ውሰዱና ከኛ 60፣ 70፣ 80፣ 100 ዓመትም ሊያኖራችሁ ይችላል መድኃኔዓለም ካለ። አብራችሁ በአንድ ተወስናችሁ የእግዚአብሔርን መንገድ ተከትላችሁ ኑሩ። የመጨረሻ ህይወታችሁም ያምራል ብዬ ነው መልእክቴን የማስተላልፈው።
እጅግ እጅግ አድርጌ ስለሰጣችሁን ስላካፈላችሁን ወርቅ የሆነ የህይወት ተሞክሮ እጅግ አድርጌ በተመልካቾቼ ስም አመሰግናለሁ። ረዥም እድሜ ከጤና ጋር ያድልልኝ። ሁላችሁንም አመሰግናለሁ። በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የተከታተላችሁ ተመልካቾቻችን የዛሬውን በዚህ አበቃን። ሳምንት ከሌላ መርሃ ግብር ጋር ቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።